ከድሬቲዩብ ሚዲያ ሀገራዊና የውጭ ስፖርታዊ መረጃዎችን ልናደርሳችሁ ነው። የተወደዳችሁ የቻናላችን ተከታታዮች የከበረ ሰላምታችን ለሁላችሁም ይድረስ። ወደ ቀዳሚው ስፖርታዊ መረጃችን እንለፍና በተሰረዙ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዙሪያ የኢትዮጵያ እግር ኳስ ፌዴሬሽን ያሳለፈውን ውሳኔ እንመልከት። በኢትዮጵያ ፕሪሚየር ሊግ ዛሬ ሊደረጉ የነበሩና በጸጥታ ጉዳዮች ምክንያት የተሰረዙት ሁለት ጨዋታዎች የሚካሄዱበት ሁኔታ ላይ ፌዴሬሽን ውሳኔ አሳልፏል። ቦዲቲና ሐዋሳ ላይ ሊካሄዱ የነበሩ ጨዋታዎች በደቡብ ክልል ካለው ወቅታዊ የጸጥታ ሁኔታ አንጻር በክልሉ ተካሂዶ ለሚፈጠረው ችግር ኃላፊነት እንደማይወስድ የደቡብ ፖሊስ ኮሚሽን ማስታወቁን ተከትሎ መርሃ ግብሮቹ ከሚደረጉበት ሜዳ በተለዋጭ አዳማና አዲስ አበባ ስቴዲየም እንዲካሄዱ ተወስኗል። ሁለቱም ጨዋታዎች ረቡዕ ሰኔ 20 ቀን 2010 የሚከናወኑ ሲሆን በ9 ሰዓት ወላይታ ዲቻ ከወልዋሎ በአዲስ አበባ ስቴዲየም እንዲሁም ሐዋሳ ከተማ ከኢትዮጵያ ቡና በአዳማ አበበ ቢቂላ ስቴዲየም ጨዋታቸውን እንደሚያደርጉ ከሶከር ኢትዮጵያ ያገኘነው መረጃ ያመለክታል። ወደ ውጪ ስፖርታዊ መረጃችን እንለፍ። በዓለም ዋንጫው የሁለተኛ ዙር የምድብ ጨዋታ ስዊዘርላንድ ሰርቢያን 2-1 በሆነ ውጤት ማሸነፏ ይታወሳል። ለስዊዘርላንድ ደግሞ ሁለቱን ጎሎች የአልባንያ ዝርያ ያላቸው ዣካና ሻኪሪ እንዳስቆጠሩም ጭምር። ሁለቱ ተጫዋቾች ደግሞ በአልባንያ 1990 ግጭት ተጠቂም ናቸው። ዣካ በስዊዘርላንድ ቢወለድም ወላጅ አባቱ ግን 3 ዓመት ከ6 ወር የፖለቲካ እስረኛ ነበሩ። ሻኪሪ ደግሞ በኮሶቮ ቢወለድም በቤተሰብ ስደት በልጅነቱ ወደ ስዊዘርላንድ ለማምራት ተገዷል። ታዲያ በጨዋታው ዣካም ሆኑ ሻኪሪ ጎል ካስቆጠሩ በኋላ ያሳዩት የአልባንያን ባንዲራ ላይ ያለውን ምስል የሚገልጽ ሁለት ጭንቅላት ያለው ንስር አሞራ የደስታ አገላለጽ ሁለት ጨዋታዎችን ሊያስቀጣቸውና ዋጋ ሊያስከፍላቸው ተቃርቧል። የሰርቢያ ደጋፊዎች በወቅቱ ቅሬታ ከማሳደራቸውም በላይ ላላስፈላጊ ድርጊት ለመጋበዝም ተቃርበው ነበር። ፊፋ በሁለቱ ተጫዋቾች ላይ ምርመራ መጀመሩን በሰጠው ጋዜጣዊ መግለጫም አሳውቋል። በፊፋ የዲሲፕሊን ኮድ አንቀጽ 54 መሰረትም ማንኛውም ተጫዋች ከእግር ኳስ አጀንዳ ውጪ የሆነ ድርጊት ሜዳ ላይ ካንጸባረቀ የሁለት ጨዋታ ቅጣትና 5000 የስዊዝ ፍራንክ ወይንም 3800 ፓውንድ ቅጣት ይጠብቀዋል። ፊፋ በምርመራው ተጫዋቾቹን ጥፋተኛ ካደረገ ስዊዘርላንድ ወሳኞቹን ዣካና ሻኪሪን ለሁለት ጨዋታ ግልጋሎታቸውን ታጣለች ማለት ነው። የአርሴናሉ ተጫዋች ዣካ እኛ እግር ኳስ ተጫዋች እንጂ ፖለቲከኞች አይደለንም፣ ከማንም ጋር በመልበሻ ቤት ውስጥ ስለ ፖለቲካዊ ደስታ አገላለጽም ሆነ አላስፈላጊ ድርጊት አላወራንም። ሆኖም ግን በጨዋታ ወሳኝ ጎል ስታስቆጥር ስሜትን መቆጣጠር አትችልም። እኛም የሆነው እንደዚያ ነው ሲል በተወነጀለበት ጉዳይ ዙሪያ አስተያየቱን ሰጥቷል። ማንቸስተር ዩናይትድ ጎረቤቱንና ተቀናቃኙን ሲቲን እንዲሁም ሪያል ማድሪድን በመብለጥ ፈረንሳዊውን ኪሊያን ምባፔን ለማስፈረም እድል እንዳለው ተዘግቧል። የ19 ዓመቱ ምባፔ ያለፈውን የውድድር ዓመት ከሞናኮ ወደ ፒኤስጂ በማምራት በውሰት ውል የቆየ ሲሆን በ166 ሚሊዮን ፓውንድ በቋሚነት የፓሪሱ ክለብ ተጫዋቹን ለመጠቅለል ቅድመ ስምምነት ላይ ደርሶ ነበር። ሆኖም ግን ፒኤስጂዎች ኔይማርን ከካታሎኑ ክለብ ባርሴሎና 198 ሚሊዮን ፓውንድ ውል ማፍረሻ ከፍለው ማዘዋወራቸው አላግባብ የወጪ አጠቃቀም በሚል ክስ በአውሮፓ እግር ኳስ ማህበር ምርመራ እየተደረገባቸው ይገኛል። የጉዳዩ ከባድነት ደግሞ ከአውሮፓ ቻምፒዮንስ ሊግ ውጪ ሊያደርጋቸውን የሚችል ቅጣት ሊያስተላልፍባቸው ይችላል። አሁን ለምባፔ 166 ሚሊዮን ፓውንድ ለሞናኮዎች መክፈል ደግሞ ሁኔታዎችን የበለጠ ሊያንርባቸው ይችላል። ይህን አጋጣሚ ባንክሮ የተመለከተው ዩናይትድ በመሃል ያሳለጠ ሲሆን ምባፔን ለማስፈረም ፍላጎት እንዳለውም ለሞናኮዎች አሳውቋል። ቀያይ ሰይጣኖቹም በኦልድ ትራፎርድ ያልተረጋጋውንና 80 ሚሊዮን ፓውንድ ጀርባው ላይ የለጠፉበትን አንቶኒ ማርሻልን የዝውውሩ አካል ለማድረግ ማሰባቸውም ነው የተነገረው። በዚህ ክረምት ዝውውር ያከናውናሉ ተብለው ከሚጠበቁ ተጫዋቾች መካከል ጃክ ዊልሻየር አንደኛው ነው። እንግሊዛዊው በአርሰናል ለመቆየት በአንዳንድ ጉዳዮችና በአዲሱ አሰልጣኝ ኤምሬ ተፈላጊነቱ እምብዛም መሆኑ መድፈኞቹን ለመልቀቅ እንዳስወሰነው ተጠቁሟል። ሆኖም ግን በቤተሰብ ጋር በተያያዘ ጉዳይ ተጫዋቹ በለንደን ለመቆየት በመወሰኑ መዶሻዎቹ ዌስትሃሞች ዊልሻየርን ለማዘዋወር ፈቃደኛ እስከመሆን ደርሰው ነበር። ነገር ግን የ26 ዓመቱ አማካኝ የረጅም ጊዜ ኮንትራት በዌስትሃም ቤት ማኖር ቢፈልግም አዲሱ የመዶሻዎቹ አሰልጣኝ ፔሌግሪኒ ግን በተጫዋቹ ሀሳብ አልተስማሙም። ዌስትሃሞች ዊልሻየርን በአንድ ዓመት ውል ብቻ ማዘዋወር እንደሆነ እቅዳቸው በአሰልጣኛቸው በኩል ገልጸዋል። ቺሊያዊ አሰልጣኝ ፔሌግሪኒ የእንግሊዛዊውን የአካል ብቃት በምክንያትነት በማንሳት ብዙ ማሻሻል ያለበት ክፍተቶች እንዳሉበት ተናግረዋል። እናም ጃክ ዊልሻየር ሀሳቡን የሚቀይር ከሆነ የመርሲሳይዱ ክለብ ኤቨርተን እንዲሁም አሮጊቶቹ ጁቬንቱሶች እሱን ለማስፈረም ፍላጎት ያላቸው ክለቦች ናቸው። ገና በ26 ዓመቱ ጉዳት እንደፈለገው ብቃቱን እንዳያሳይ ያገደው ዊልሻየር የዘንድሮ የአርሰናል ቤት አቋሙ እንኳን የእንግሊዝ ብሔራዊ ቡድን ስብስብ ውስጥ ሊያካትተው አልቻለም። በቀጣይነት ሀዛርድን እናገኛለን። ቤልጂየማዊው ባለተሰጥኦ ተጫዋች ኤዲን ሀዛርድ የዝውውር መብራት በደማቁ ከበራባቸው ተጫዋቾች መካከል ሌላኛው ነው። ተጫዋቹ በምዕራብ ለንደኑ ክለብ የቀረበለትን ዳጎስ ካለ ደሞዝ ክፍያ ጋር ውልህን አድስ ጥያቄ ችላ በማለት እስካሁን አለማኖሩና እንዲሁም ቼልሲ በሚቀጥለው የውድድር ዘመን ከአውሮፓ ቻምፒዮንስ ሊጉ ውጭ ያደረገውን ውጤት በፕሪሚየር ሊጉ ማስመዝገቡ ደግሞ ሪያል ማድሪድ ቤልጂየማዊው ላይ ያሳየውን ፍላጎት አጠናክሮ እንዲገፋበት በር ወለል አድርጎ ከፍቶለታል። ሀዛርድ ሙሉ ትኩረቱን ዓለም ዋንጫው ላይ ማድረግ እንደሚፈልግ በመግለጽ በዝውውር ጉዳይ ላይ ምንም ሀሳብ ከመስጠት ቢቆጠብም ወላጅ አባቱ ግን በየጊዜው ለጋዜጠኞች የሚሰጡት አስተያየት የልጃቸው የስታምፎርድ ብሪጅ ቆይታ ወደ ማክተሙ መቃረቡን የሚያሳይ ነው ተብሏል። ሀዛርድ የቀረበለትን የሰማያዊዎቹን አዲስ ኮንትራት እስካሁን ላለመፈረሙ የአባትየው እጅ እንዳለበትም እየተነገረ ነው። ሎስ ብላንኮዎቹ በዝውውር መዝገባቸው ላይ ኔይማር በቀዳሚነት የሰፈረ ቢሆንም የብራዚላዊ ዝውውር ካልተሳካ ግን ኤዲን ሀዛርድ በዋና አማራጭነት ይዘዋል። ሀዛርድ በቻምፒዮንስ ሊግ አለመጫወትን አሜን ብሎ ለመቀበል ይከብደዋል የተባለ ሲሆን ፈላጊው ክለብ ደግሞ ታላቁ ሪያል ማድሪድ መሆኑ የስፔኑን ክለብ ጥያቄ ውድቅ ለማድረግ ይከብደዋል ተብሏል። በመጨረሻም በሚቀጥለው የውድድር ዘመን ማረፊያው የት እንደሚሆን እስካሁን ያለየለት ሌላኛው ቤልጂየማዊ የአማካኝ ተከላካይ ተጫዋች ማርዋን ፌላኒ ጉዳይም አሁንም በእንጥልጥልና በጥያቄ ምልክት ውስጥ ነው። ፌላኒ በዩናይትድ ቤት ያለው ኮንትራት የተጠናቀቀ ሲሆን የውድድር ዓመቱ አጋማሽ ላይም የቀረበለትን ውል እደሳ ሳይቀበለው መቅረቱ ይታወሳል። ጆዜ ሞሪኖ በግዙፉና ረጅሙ ተጫዋች የኦልድ ትራፎርድ ቆይታ አሁንም ተስፋ ያልቆረጡ ቢሆንም የፌላኒ ሁኔታና አካሄድ ግን ወደ መውጫው በር ያስጠጋው ይመስላል። ፖርቹጋላዊ አሰልጣኝ የ30 ዓመቱን አማካኝ ተከላካይ ተጫዋች ለማቆየት ቃላቶችን በመደርደር ለማሳመን ጥረት ቢያደርጉም እስካሁን ሊሳካላቸው አልቻለም። የቻይና ክለቦች የቱርኮቹ ጋላታ ሳራይና ፌነርባቼ እንዲሁም ሰሞኑን ደግሞ አርሰናል በነፃ ወደ መረጠው ክለብ የማምራት ሙሉ መብት ያለው ማርዋን ፌላኒ ጋር ስማቸው እየተያያዘ ያሉ ክለቦች ናቸው።